በሕይወታችን የምናገኛቸው ትልልቅ ትምህርቶች ከመጽሐፍት ውስጥ የሚፈልቁ እንዳልሆኑ አስባችሁ ታውቃላችሁ? እነዛ አስደናቂ የሚባሉ የሕይወት ትምህርቶች የሚገኙት ባሉብን ጠባሳዎች፣ በጠረግናቸው እንባዎችና ተራምደውን ባለፉ ሰዎች ኮቴ ውስጥ ነው። ሕይወት ልምድ የሚሰጠንን የሕግና የመመሪያ መጽሐፍ እጃችን ላይ አታስቀምጥልንም። መውደቅን፣ የልብ ስብራትን የምንማርበት መጽሐፍን አስቀድማ አትሰጠንም። ታዲያ በዛሬው ቪዲዮ በጊዜ ብዛት የማይደበዝዙ፣ ምንም ያልተበረዙ 14 እጅግ ጠቃሚ የሆኑ ነገሮችን እነግራችኋለሁ። እነዚህ ነገሮች ይህች ዓለም እንዳታስፈራችሁ፣ በተቃራኒው ደግሞ እንድትጋፈጧት የሚያግዟችሁ ነገሮች ናቸው። ቀና እንድትሉ፣ እንድታድጉ የሚረዷችሁ ናቸው። ምክንያቱም ሕይወታችሁን በጥሩ መልኩ ለመኖር መጀመሪያ ሕይወታችሁን በሚገባ አጥርታችሁ ማየት መቻል አለባችሁ። ስለዚህ በሚገባ እነዚህን 14 ጠቃሚ ምክሮች ተከታተሉ። የመጀመሪያው ሁሌም ቢሆን መተማመን ያለብህ፣ መደገፍ ያለብህ ሶስት ነገሮች ላይ ብቻ ነው። እነዚህ ሶስት ነገሮች ኪሳችሁን፣ ጤናችሁንና ከሁሉም በላይ ደግሞ ፈጣሪያችሁ ናቸው። ጭብጨባና ጩኸትን እንደ ብርቅ አትመልከቱ። ሌሎች ሰዎች እናንተ እያለፋችሁ ያላችሁትን ትግል እስኪረዱት አትጠብቁ። እውነታው ብዙ ሰዎች የተቀነጫጨበውን ነገር እንጂ ከጀርባ ምን ያክል እንደለፋችሁበት አይመለከቱም። ያለ እንቅልፍ ያሳለፋችሁት ሌሊት፣ የከፈላችሁት መስዋዕትነት ወይም ደግሞ በዝምታ ውስጥ ያደረጋችሁትን ጦርነት እነሱ እንዲያስተውሉ አትጠብቁ። ስለዚህ ሰዎች ለህመማችሁ አድናቆትን እንዲሰጡ አትጠብቋቸው። በራሳችሁ በጥንካሬ መቆምን ተማሩ። ጉልበታችሁን ብርክ ቢይዘውም እንኳን ቀጥ ብላችሁ ወደፊት የምትራመዱበትን አቅም ፍጠሩ። ምክንያቱም ከሁሉም ነገር በኋላ መቼም ቢሆን የማይወድቁት ነገሮቻችሁ አስቀድመን እንዳነሳነው ኪሳችሁ፣ ጤናችሁና ከፈጣሪ ጋር ያላችሁ ግንኙነት ብቻ ነው። እነዚህ ነገሮች ተጨማሪ ወይም ደግሞ ደጋፊ የምንላቸው ነገሮች ሳይሆኑ መሰረታዊ የሚባሉ የህልውና የመትረፍ ጉዳዮች ናቸው። አእምሯችሁንና ሰውነታችሁን መግቧቸው፣ ተንከባከቧቸው። ገንዘባችሁ፣ ህይወታችሁ እሱ ላይ እንደተመሰረተ አድርጋችሁ በመቁጠር ጠብቁት፣ አታባክኑት። ከዛ ደግሞ ከእምነታችሁ ጋር ተጣበቁ። አላይደል በጨለማችሁ መካከል ያለ ብቸኛው ብርሃን እሱ እንደሆነ አስቡ። እነዚህን ነገሮች ጠብቋቸው፣ አጠንክሯቸው፣ ደግሞ እመኑባቸው። እነዚህ ነገሮች መቼም ቢሆን እናንተን የማይክዱ ወዳጆች ናቸው። ሁሉ ነገር ሲጠፋ መሰረት ሆነው የሚቀጥሉ ነገሮች ናቸው። ሁለተኛው ደግሞ ሚስጥሮቻችሁ ልክ እንደ ጥይት ናቸው። ብዙ ባወራችሁ ቁጥር ሰዎች እነሱን መሰብሰብ ይጀምራሉ። ታዲያ ያኔ በአጋጣሚ ሳይሆን ሆነ ብለው ወደ እናንተ ይተኩሷችኋል። ስለዚህ ከንፈሮቻችሁን አስጠንቅቁ። የሆነውን የሚሆነውን በሙሉ የመናገር ግዴታ የለባችሁ። ብልጥ ሁኑ፣ ምረጡ። ቃላቶቻችሁ በጣም ኃይል አላቸው። ዝምታችሁም ቢሆን ኃይሉ ከፍተኛ ነው። ዝምታችሁ በሌላ የማይተረጎምባችሁ፣ አንድምታ የማይሰጠው ጸጥ ያለ የራሳችሁ መደበቂያ፣ የራሳችሁ ማምለጫ ነው። የግል ዓለማችሁ ዝም ብሎ ሰላማችሁ መጠበቂያ ብቻ አይደለም፣ ክብራችሁንም ማስጠበቂያ ጭምር ነው። ስለዚህ ልክ እንደ ዘውድ ጠብቁት። አንዴ ካጣችሁት በድጋሚ ለመገንባት በጣም ከባድ ነው። ትንሽ ተናገሩ፣ ብዙ አስተውሉ። ሰዎች እንዲመራመሩ እንጂ እንዲያውቁ አታድርጓቸው። ሶስተኛው ደግሞ ማንም ዘላለም አብሯችሁ አይቆይም የሚለው እውነታ ነው። ሰዎች ይመጣሉ፣ ይሄዳሉ። ልክ በጋ እና ክረምት እንደሚፈራረቁት ሰዎች መጥተው ሰዎች ይሄዳሉ። አንዳንዴ የሰዎች መሄድ ህመም ሊበዛበት ይችላል። አንዳንዶች እንደ በጋ ሆነው ገብተው ቀዝቃዛ ህይወታችንን ሊያሞቁ ይችላሉ። አንዳንዶች ደግሞ ልክ እንደ ክረምት ሆነው የሞቀ ህይወታችንን ሊያቀዘቅዙብን ይችላሉ። አንዳንዶች እኛ ህይወት ውስጥ ገብተው የሚወጡበት መንገድ ሊያስተምረን ይችላል። እያንዳንዱ ስንብት ለአዲስ ነገር ጅማሮ ነው። ምንም ያክል ልብ የሚሰብር ቢሆንም፣ ያልጠበቅነውና ያልገመትነው ሆኖ ቢከሰትም እንኳ የሆነውን አምነን ተቀብለን አዲሱን ጉዞ መጀመር አለብን። ስለዚህ መውጫውን መፍራት እናቁም። ማለቅ ያለባቸው ምዕራፎች እንዲቆዩ አንታገላቸው። በነበሩበት ጊዜ ለሰጡን ትዝታ አመስግነን ቢያመንም መሸኘት አለብን። ያለፈው ያማል፣ አዎ ያማል። ነገር ግን ቀጣይ ለሚሆነው ልባችሁን ክፍት ማድረግ አለባችሁ። ምክንያቱም የድሮ በር እስካልተዘጋ ድረስ አዳዲስ በሮች አይከፈቱም። አንዳንዴ የተሻለው ማንነታችሁ አሮጌውን ማንነት ቻው እስክትሉት ድረስ እየጠበቀም እኮ ይሆናል። አራተኛው ደግሞ ሁሉም ፈገግታ የምር አይደለም። ብዙ ሰዎች ለማስመሰል፣ ለማሳመን፣ የእናንተን አቅም ለማውረድ ሲሉ artificial ሳቅን ሲስቁ ማስተዋል ይቻላል። የሌላቸው እምነትን እናንተ ላይ ለማሳደር፣ እናንተን ለመረበሽ፣ እውነታውን እንዳታዩ ለመጋረድ ሲሉ የሚጠቀሙት ብቸኛው መሳሪያ ድዳቸውን ማሳየት ነው።
ታዲያ ያ ፈገግታ ከጀርባው መምረርን፣ ቅናትና ክፋትን ደብቆ ሊሆን ይችላል። አትሞኙ። የሚማርክ ነገር ሁሉ እውነተኛ አይደለም። አንዳንዴ እናንተን ለመሳብ በሚል የተዘጋጀም ሊሆን ይችላል። በተቃራኒው እውነተኛ ማንነቶች እኮ ማንም ባይኖርና ባያያቸውም እንኳን የሚገለጡ ናቸው። ማንንም ለማስደሰት የሚሞክሩም አይደሉም። ስለዚህ የሆነ ያልተለመደ ከልክ ያለፈ መልካምነትም ቢሆን ስታገኙ በሚገባ መርምሩት። በተቀደደላችሁ ወይ ዝም ብላችሁ አትፍሰሱ። እውነተኛ ማንነት ባለማቋረጥ በቀጣይነት ውስጥ የሚታይ እንጂ የሆነ ሰሞን ሞቅታ አይደለም። ለሆኑ ቀናት ምን ያክል አብረቀረቁ ሳይሆን ወሳኙ ለምን ያክል ጊዜ ብርሃናቸው ጸንቶ ቆየ የሚለው ነው። ይህንን ደግሞ በሚገባ መመርመር አለብን። አምስተኛው፣ ፍላጎታችሁን ለራሳችሁ ብቻ ንገሩት። ሰዎች አብዝታችሁ የምትፈልጉትን ነገር በብዛት ሲያውቁ በቀላሉ እናንተን መጣል ይችላሉ። ውሳኔዎቻችሁን መስመር ያስታሉ። የራሳችሁን ፍላጎት በራሳችሁ ላይ መዘዝ መፍጠሪያ አድርገው ሊጠቀሙት ይችላሉ። መንካት ያለባቸውን ቦታ፣ ፍርሃታችሁን በምን እንደሚቀሰቅሱት፣ እያንዳንዱ እርምጃችሁ ላይ እንዴት ተጽዕኖ ማሳደር እንደሚችሉ ያውቁታል። በዝምታ ውስጥ መጓዝን ልመዱ። ተግባሮቻችሁ ከወሬያችሁ በላይ እንዲናገሩ ፍቀዱላቸው። ድምፃችሁ ዝም ባለበት ሰዓት እድገታችሁ ድምፁን ከፍ አድርጎ እንዲናገር አድርጉት። ኃይል እኮ ሁሌ ጮክ ብሎ በመናገርና ሁሌ በመታየት ውስጥ አይደለም። እውነተኛ ኃይል በዝምታ ውስጥ በራስ ዓለም ተደብቆ ስራ በመስራት ነው የሚገለጠው። ሰዎች እናንተን መገመት ካልቻሉ የሆነ መደብ ውስጥ ማስቀመጥ አይቻላቸውም። ያ ደግሞ በቀጣይ ያለማችሁትን እርምጃ ማንም እንዳያውቅባችሁ ያግዛል። ያ ነው እውነተኛና ታላቁ ኃይል። ስድስተኛው ነጥብ፣ ሰዎች በቁልምጫ ስለጠሯችሁ ብቻ ስለ እናንተ ይጨነቃሉ ማለት አይደለም። የሚዲያ ሰዎች ክቡራትና ክቡራን ብለው ሲጣሩ ለሚሰማቸው ሁሉ ግድ ይሰጣቸዋል ማለት አይደለም። ሲጀመር ከነመፈጠራቸውም አያውቋቸውም። ቃላትን መስጠትና መናገር ቀላል ነው። እውነተኛ መውደድና ፍቅር ደግሞ ተግባር ነው። ቃላቶቻቸውን ብቻ ለሚወረውሩ ሰዎች ልባችሁና ትኩረታችሁን መስጠት አቁሙ። ኦንላይን ላይ የሚሰሩ የቴሌቪዥን ፕሮግራም አቅራቢዎች በየቀኑ የተከበራችሁ ውድ አድማጭና ተመልካቾቻችን ሲሉ ይላሉ። ነገር ግን አንዳቸውም ታሪካችሁን አያውቁም። ያለፋችሁበትን ህመም፣ መውጣት መውረዱን ምንም አያውቁትም። ስለዚህ በዚህ መደለል አቁሙ። እውነተኛ ፍቅር ከካሜራ ጀርባ ከእይታ ጀርባ የሚቀጥል እንጂ እዛው ጋር የሚቆም አይደለም። አየር ላይ ተኖ የሚቀር ቃላትን የሚሰጧችሁ፣ ትርጉም የሌለው ፍቅር የሚያቀብሏችሁን ሰዎች አትስሙ። ፍቅር ተግባር እንጂ ወሬ አይደለም። ማሬ ወዴ ስላሏችሁ ለእናንተ ቦታ አላቸው ማለት አይደለም። ሰባተኛው ጉዳይ ደግሞ የዛሬ ጓደኞች የነገ ጠላቶች ሊሆኑ ይችላሉ። ጊዜ ሁሉን ነገር ያጋልጣል። ዛሬ የሚያደንቋችሁ የሚያጨበጭቡላችሁ ሰዎች ነገ ስለ እናንተ ለሰዎች ሊያሙ ይችላሉ። መልካም ሰው ሁኑ። ይህ ማለት ግን እውር ሁኑ ማለት አይደለም። ታማኝነት በዝምታ ውስጥ ነው የሚረጋገጠው እንጂ አብሮ ፎቶ በመነሳት አይደለም። ጊዜ ቀስ እያለ እውነታውን ያጋልጣል። ዛሬ አብረዋችሁ ያሉ ያጨበጨቡላችሁ ነገ ከጀርባችሁ ያወራሉ። ቅድም እንዳልኩት ነው፣ መልካም ሁኑ እንጂ በፍጹም ሞኝ እንዳትሆኑ። ታማኝ ጓደኛ በጩኸት ውስጥ ለመድመቅ የሚጥር ሳይሆን በዝምታ ውስጥ የሚገለጥ ነው። ነገሮች ሲጨላልሙ፣ ክፉ ቀናት ሲመጡ አብሮ ከፍ አብሮ ዝቅ የሚል ነው ጓደኛ። ሰዎች ይለዋወጣሉ፣ ነገር ግን ለዚህ ዓለም እውነታ ደግሞ ራሳችንን ዝግጁ ማድረግ ይኖርብናል። ዛሬ የከበቡን ሰዎች የሆነ ቀን ላይ አጠገባችን አይኖሩም። ዛሬ የሚወዱን ሰዎች ዘላለም ይወዱናል ማለት አይደለም። ይልቁኑ በተቃራኒ ዛሬ ላይ አጠገባችን ቆመው የሚያበረቱን፣ የሚያጨበጭቡልን፣ ጠብር ግፍ የሚሉልንና ለእኛ ውዳሴ የሚደረድሩልን ሰዎች ምናልባትም ነገ ነገሮች ሲጨላልሙ አስቀድመው ከጀርባችን የሚወጉን እነሱ ሊሆኑ ይችላሉ። ስለዚህ ይህንን እውነት እንቀበል። ስምንተኛው፣ በማንም ላይ ጥገኛ እንዳትሆኑ መዘጋጀት አለባችሁ። ያ ዝግጁነት በኋላ ጠንካራው መጠለያችሁ ነው። በሕይወት ውስጥ ሰዎች ይለዋወጣሉ። ይህን መለወጥ አትችሉም። እዚህ ጋር ጥያቄው ለዚህ ለውጥ እንዴት ነው የምትመልሱት የሚለው ነው። እዛ ላይ ነው ትልቁ ኃይልም የሚያርፈው። ለራሳችሁ ብቁ መሆንን ተለማመዱ። ለወደፊታችሁ ኃላፊነት የሚወስደው ብቸኛው ሰው እናንተ ብቻ ናችሁ። ማንም የእናንተን ሕይወት አይኖርላችሁ። ማንም የትኛውንም ውሳኔ አይወስንላችሁ። ሌሎች ላይ አብዝታችሁ ጥገኛ በሆናችሁ ቁጥር የሕይወታችሁን እንቅስቃሴ የምትቆጣጠሩበትን አቅም ታጡታላችሁ። ስለዚህ በተቻላችሁ አቅም በማንም ላይ ጥገኛ ላለመሆን ሞክሩ። ዘጠነኛው ጉዳይ ልባችሁና አእምሯችሁን ደስተኛ የምትሆኑባቸው ቦታዎች አድርጓቸው የሚል ነው። ደስታን ከሌሎች አትፈልጉ፣ እዛው ራሳችሁ ውስጥ ፈልጉት። ምክንያቱም ደስታችሁን ከራሳችሁ አንዴ ካገኛችሁት መቼም ቢሆን በፍጹም ዓለም ልትነካባችሁ አትችልም።
ከራሳችሁ ጋር ሳቁ። ደስታ የምትገነቡት እንጂ የምትበደሩት ነገር መሆን የለበትም። ደስታችሁን ደረጃ በደረጃ ቀስ እያላችሁ በውስጣችሁ ገንቡት። ሌሎች ላይ መደገፍ፣ ከነሱ መጠበቅ አቁማችሁ ወደ ውስጣችሁ ስትመለከቱ እውነተኛው የደስታ ምንጭ የት እንዳለ በሚገባ መመልከት ትችላላችሁ። ከውስጥ የመነጨ ደስታ በፍጹም የማይነቀነቅና ማንም ሊወስድባችሁ የሚችል አይደለም። ስለዚህ ደስታችሁ ሌላ ቦታ አትፈልጉ። ራሳችሁን ወደ ውስጣችሁ ስትመለከቱ ታገኙታላችሁ። 10ኛው ነጥብ በትንሹም ቢሆን እብድ ሁኑ የሚል ነው። አንዳንዴ እንደ ሞኝ እንደ እብድ መሆን እኮ ጥሩ ነው። የምትፈልጉትን ያለምንም ገደብ አድርጉ። ደንሱ፣ ጮክ ብላችሁ ሳቁ፣ በጥልቀት ሰውን ውደዱ፣ በምትችሉት መንገድ ሁሉ ራሳችሁን ግለጹ። ምክንያቱም ብዙ ጊዜ የምንከተለው የተጠናና መኮሳተር የሞላው እንቅስቃሴ የህይወትን እውነተኛ ውበት ይደብቅብናል። ሰዎች ባይረዱትም እንኳ አንዳንዴ ከልባችን የሚሰማና ሰዎች ምን ይሉኛል በሚል የምንተዋቸውን ነገሮች ማድረግ ጥሩ ነው። ሰዎች ባያዩትም እንኳ ውስጣችሁ ያለ energy ነገሮችን እንዲመራ ፍቀዱለት። ዘላለም ጤነኛ ሆኖ መኖር ጥሩ አይደለም። አንዳንዴ ለውበትም ቢሆን እንደ ሞኝም እንደ እብድም መሆን ጥሩ ነው። 11ኛው ነጥብ ገንዘብ ባያመጡም እንኳ ልማዶቻችሁ ወይም ደግሞ hobby የምንላቸው ነገሮችን ተከተሉ። ማንም ባያደንቃችሁ ባያጨበጭበላችሁ፣ ሰዎች ባይረዱትም እንኳ ልማዶቻችሁን ተግብሯቸው፣ ተከተሏቸው። ለምን ካላችሁ ነፍሳችሁ ይህንን በሚገባ ትፈልጓለች። የደበቃችሁት ጥበብ፣ ለስራ ስትሉ የገፋችሁት መክሊት አንዳንዴ መውጣት አለበት። እዛ ነው መንፈሳችሁም እፎይ ብሎ የሚተነፍሰው። እውቅና ለማግኘት ወይም ለሽልማት አይደለም። ነገር ግን ጥልቅ ውስጥ ያስቀመጣችሁት ችሎታችሁና ፍላጎታችሁ ወደፊት እንዲመጣ ማድረግና ነፍስን ማስደሰት ተገቢ ነው። ከተሰመረላችሁ መንገድ ወጣ ብላችሁ እናንተ ማስመር የምትፈልጉትና መራመድ በምትፈልጉበት መንገድ ላይ እንድትጓዙ ማለት ነው። 12ኛው ነጥብ እርዳታን አትፈልጉ። እርዳታ መጥፎ ስለሆነ አይደለም። ነገር ግን የዓለማችን ጠንካራ ሰዎች በራሳቸው የተራመዱ ለዛም የሚሆን አስተሳሰብን የገነቡ ስለሆኑ በራስ መራመድን ማስቀደምና እርዳታ መፈለግን ማስወገድ አለብን። ጠንካራ ሰዎች ማንም ላይ ጥገኛ አይሆኑም። ሌሎች እስኪያነሳሷቸው አይጠብቁም። እርዳታ ወይም ድጋፍ በረከት እንጂ ቆመን የምንጠብቀው መሆን የለበትም። የራሳችሁ መሰረት ሁኑ። በከባድና በአስቸጋሪ ቀናትም ቢሆን በራሳችሁ መንገድ ተጓዙ። 13ኛው ነጥብ መልካምነት መገበያያ አይደለም የሚል ሐሳብ ነው። ድጋፍ ወይም እርዳታ መጥፎ ሆኖ ሳይሆን ጠንካራ ሰዎች በራሳቸው የሚቆሙ ስለሆነ እንጂ ድጋፍ በረከት ሊሆን ይችላል። አስቀድመን እንዳነሳነው የራሳችን የጥንካሬ መሰረት መሆን ያለብን እኛው ራሳችን ነን። ለሰዎች መልካም መሆን፣ ድጋፍ መሆን እጅ የምንጠመዝዝበትና ባሪያ የምናደርግበት መሆን የለበትም። 14ኛውና የመጨረሻው ነጥብ ደግሞ የሆነ ቀን ወደ ኋላ ዞር ብላችሁ ታዩና በደስታ እንባ ታነባላችሁ የሚል ነው። ያለቀሳችሁባቸው ሌሊቶችን ታስባላችሁ። የፈራችሁባቸው አጋጣሚዎችን ታስታውሳላችሁ። ፈጣሪ በምን መንገድ አጠገባችሁ እንደቆመ ትዝ ይላችኋል። የማይገፉ የመሰሉ ብዙ ቀናትን አልፋችኋል። በእነዛ ነገሮች ውስጥ ግን ፈጣሪ ለዚህ ቀን እያዘጋጃችሁ ነበር። ፈጣሪ የጠየቃችሁትን ብቻ አልሰጣችሁ፣ ይልቁኑ ከምትገምቱት በላይ ያላሰባችሁትን ነገር አድርጎላችኋል። ሕይወት ሁሌ ትርጉም ላትሰጥ ትችላለች። ሰዎች አብረው ላይዘልቁ ይችላሉ። ነገር ግን ዞር ብለን ስንመለከት በብዙ ውጣ ውረዶች ውስጥ የደገፈንና ዛሬን እንድናይ የረዳን ፈጣሪ አብሮን እንደነበረ እንረዳለን። ምናልባት አሁን ላይ የምታለቅሱበት ነገር በዝቶ ሊሆን ይችላል። በሕይወታችሁ ከፊታችሁ የምትጋፈጡት መሰናክል ብዙ ሆኖ ይህንማ በፍጹም አልሻገረውም ብላችሁ እያሰባችሁም ሊሆን ይችላል። ነገር ግን እመኑኝ፣ አንድ ቀን እነዚህ ሁሉ ነገሮች ሁሉ ያልፋሉ። ታዲያ ወደ ኋላ ዞር ብላችሁ ስታዩት የደስታ እንባ ከዓይናችሁ እየወረደ ለዚህ ነበር እንዴ እያላችሁ ተመልሳችሁ ታስታውሱታላችሁ። ነገር ግን በነዛ ሁሉ ሂደቶች ውስጥ በችግራችሁ ቀን የደረሰላችሁ፣ መሰናክሎችን ያሳለፋችሁ፣ ተራራውን ሜዳ አድርጎ ያሻገራችሁን ፈጣሪያችሁን ታዩታላችሁ። በዚህ ሁሉ መንገድ አብሯችሁ የነበሩ ሰዎች ከኋላ ቀርቷል። ያጨበጨቡላችሁ፣ አለንላችሁ ያላችሁ ሰዎች በሙሉ ክፉ ቀን ሲመጣ አጠገባችሁ አልነበሩም። ባለቀሳችሁበት፣ በተከፋችሁበት ጊዜ ሁሉ ብቻዬን ነኝ ብላችሁ ስታስቡ ከጎናችሁ የነበረው ፈጣሪያችሁ ነው። ታዲያ ዛሬን እንድታዩ ያደረጋችሁ፣ ትላንትን አይሆንም ያላችሁትን ቀን ያሻገራችሁ ፈጣሪ ነው። ቅድም እንዳልነው ያንን ሁሉ ችግር፣ ያንን ሁሉ መሰናክል ከፈጣሪ ጋር በመሆን ታልፉትና ወደ ኋላ ዞር ብላችሁ እያያችሁ በደስታ እንባ ትታጠባላችሁ። ስለዚህ እነዚህን 14 ነጥቦች ዕድሜ ዘመናችሁን በሙሉ ተከተሏቸው፣ በእያንዳንዱ እንቅስቃሴያችሁም ተግብሯቸው። ያኔ አይሆንም ያላችሁት ነገር ሆኖ ታገኙታላችሁ። ምክንያቱም አጠገባችሁ ያለው ፈጣሪ ነውና ማለት ነው።
የዛሬውን በዚህ አበቃን። ቻናሉን subscribe በማድረግ በቀጣይ የምንለቃቸውን ቪዲዮዎች እንድትከታተሉ በአክብሮት እንጋብዛለን። እናመሰግናለን።